ፍቅር በቂ አይደለም። አንድን ወንድ በሙሉ ልብሽ ልትወጂው ትችላለሽ። ለእሱ ማብሰል፣ እሱን መደገፍ፣ ታማኝ መሆን፣ በጥልቅ መቀራረብና እሱን ለማስደሰት ብቻ የራስሽን ፍላጎት እንኳን መስዋዕት ልታደርጊ ትችላለሽ። ሆኖም ግን አሁንም ወደ ኋላ ሊል፣ የበለጠ ሊርቅ ወይም ከዛም የባስ ትቶ ሊሄድ ይችላል። ለምን? ምክንያቱም ለወንዶች ከፍቅር የበለጠ በጣም ጠንካራ የሆኑ ሶስት ስሜታዊ ፍላጎቶች አሉ። ካልተሟሉ በጣም በፍቅር የተሞላ ግንኙነትን እንኳን በዝምታ ሊያበላሹ ይችላሉ። አብዛኞቹ ሴቶች እነዚህ ፍላጎቶች እንዳሉ እንኳን አያውቁም። ነገር ግን አንዴ ስታውቂ ብዙ ሰዎች በማይደርሱበት ደረጃ ወንዶችን ትረጃለሽ። እናም አንድ ወንድ እነዚህ ሶስት ነገሮች ከአንቺ ሲሰማው ፍቅር የማያጠራጥር የማይቀር ይሆናል። በአንቺ መጠመድ፣ የአንቺ ሱሰኛ መሆን ተፈጥሮ ይሆናል። ከመጀመሪያው እንጀምር። ፍላጎት አንድ፣ አክብሮት። እንደተሰጠ ሳይሆን እንደተገኘ የሚሰማ ክብር። ስለዚህ ነገሩ እንዲህ ነው። አብዛኞቹን ሴቶች አንድ ወንድ በግንኙነት ውስጥ ምን እንደሚፈልግ ብትጠይቂያቸው እንደ ፍቅር፣ ታማኝነት፣ ምናልባት አካላዊ ንክኪ ያሉ ነገሮችን ይገልጻሉ። ነገር ግን አንድን በስሜታዊነት አስተዋይና ሐቀኛ የሆነ ወንድ ብትጠይቂ ክብር እንደሆነ ይነግርሻል። የውሸት አክብሮት አይደለም፣ ወይም ቅጽበታዊ የሆነ አከብርሃለሁ ምክንያቱም አንተን ማክበር ስላለብኝ በሚል አይነት ሁኔታ አይደለም። የማወራው ስለተገኘ ክብር ነው። እሱን እንደተመለከትሽው እንዳስተዋልሽው እንዲሰማው የሚያደርግ አይነት ክብር፣ እንደ ፍቅረኛሽ ወይም እንደ ባልሽ ብቻ ሳይሆን አድናቆት እንደሚገባው ሰው። ይህን እንከፋፍለው። አንድ ወንድ ከእግር እስከ ራሱ ባንቺ ፍቅር ውስጥ ሊሆን ይችላል። ነገር ግን ያለማቋረጥ ችሎታውን እንደምትጠራጠሪ፣ ዝቅ አድርገሽ እንደምታናግሪው ወይም እንደ አንድ ፕሮጀክት እሱን ለማስተካከል እንደምትሞክሪ ከተሰማው ያ ፍቅር በጸጥታ መበስበስ ይጀምራል። ለምን? ምክንያቱም ወንዶች በስነ ህይወታዊና በስነ ልቦናዊ ሁኔታ ከደረጃ፣ ከአቅም፣ ከብቃትና ከዓላማ ጋር ተሳስሯል። ነገር ግን ያ ማለት ሁሉም ወንድ ዋና ስራ አስኪያጅ፣ ባለስልጣን ወይም ትልቅ ጀግና መሆን ይፈልጋል ማለት አይደለም። ነገር ግን አንድ ወንድ ከጎኑ ያለችው ሴት ፍርዱን እንደምታከብር፣ በውሳኔዎቹ እንደምትተማመንና በማንነቱ እምነት እንዳላት ሲያውቅ ስሜታዊ ደህንነት ይሰማዋል። እንደ እውነቱ ከሆነ በግንኙነት ስነ ልቦና ላይ የተደረጉ ጥናቶች እንደሚያሳዩት አንድ ወንድ ለራሱ ያለው ግምት በአጋሩ ዘንድ ከሚሰማው ስሜት ጋር በእጅጉ የተያያዘ ነው። ይህንን አስቢው። እሱ ለገጠመሽ አንድ ችግር መፍትሄ ያቀርብልሻል እና አንቺ ሀሳብህ ትርጉም ይሰጣል፣ ምክንያታዊ ነው፣ ትንሽ ላስብበት ከማለት ይልቅ ይህ አይሰራም፣ በቃ አንተ ምንም አልገባህም በማለት ምላሽ ትሰጫለሽ። ያ በሱ ላይ ምን ይፈጥራል? ንግግሩን ብቻ አይዘጋውም። የእሱን በግንኙነት ውስጥ ያለውን ዋጋ የማግኘት ስሜት ወይም እምነት ያጠፈዋል። ሁልጊዜ እሷ የተሻለ እንደምታውቅ ካሰበች መሞከርና መጣር ምን ዋጋ አለው የሚል ስሜት መስማት ይጀምራል። እና አስተውይ፣ ይህ እሱ በሚናገረው ነገር ሁሉ ስለ መስማማት አይደለም። ይህ ሁሉ ጊዜ በሀሳቡ ባትስማሚም እንኳን በዓላማና ፍላጎቱ እንደምታምኚው እንዲሰማው ስለማድረግ ነው። አሁን ብዙ ሴቶች የሚሳሳቱበት ክፍል ይሄ ነው። ወንዶች ሙገሳን ብቻ አይፈልጉም። ያንቺን አክብሮት እንዲሁ በሁኔታዎች መሰረት መቀበል ሳይሆን ከሌሎች እውነተኛ አድናቆትና ዋጋን የሚያዙ ተግባሮችን በማድረግና ችሎታዎችን በመላበስ ማግኘት ይፈልጋሉ። ይህ ማለት እሱ እንዲፈተን ወይም ተግዳሮት እንዲኖር ይፈልጋል በትክክል። ነገር ግን እንዴት የተሻለ መሆን እንዳለበት ልንገርህ በሚል መንገድ ሳይሆን በአንተ እተማመናለሁ በሚል መልኩ። ምክንያቱም አንድ ወንድ ጉድለቱን ካየሽ፣ ሲታገል ካየሽና ጥረት ሲያደርግ ካየሽ በኋላ ስታከብሪ እንዲህ አይነቱ አክብሮት በተለየ መንገድ ይሰማል፣ ነፍሱን በጥልቅ ይነካል። እና አንድ ወንድ እንዲህ አይነቱ አድናቆትና ክብር እንዳገኘ ሲሰማ በጠንካራ ሁኔታ ይተሳሰራል። ነገር ግን ግንኙነትና ትስስሩን ለመጠበቅ አክብሮት ብቻውን በቂ አይደለም። ምክንያቱም ሁለተኛው ስሜታዊ ፍላጎት በጣም መሰረታዊ፣ በወንድ ልጅ ማንነት ውስጥ በጥልቅ የተመሰረተ ነው። አንዴ እንኳን ካሟላሽው በእሱ አእምሮ ውስጥ በነጻ ትኖሪያለሽ እና ፍቅር ወይም ወሲብ አይደለም፣ የበለጠ ጥልቅ የሆነ ነገር ነው። በትኩረት ተከታተይ። ቀጣዩ ክፍል ወንዶችን የምትመለከችበትን እይታ እስከ መጨረሻው ይለውጣል። ፍላጎት ሁለት፣ እንደ ጀግና የመሰማት ነጻነት። ብዙ ሴቶች ቀላል አድርገው ስለሚመለከቱት ነገር እንነጋገር። የጀግና ደመ ነፍስ። አሁን አይናችሁን አሽከርክራችሁ ጀግና መሆን አያስፈልገውም ከማለታችሁ በፊት አዳምጡኝ። ይህ በፊልም ላይ እንዳሉት በአጣብቂኝ ሁኔታ ውስጥ ያሉ እንስቶችን ስለማዳን ወይም ጡንቻዎችን ስለማፍታታት አይደለም። ይህ አንድ ወንድ ለሚወደው ሰው ጠቃሚ፣ ችሎታ ያለውና አስፈላጊ ሆኖ እንዲሰማው ስላለው ፍላጎት ነው። አየሽ፣ ወንዶች በድርጊት ትርጉምን ከመፈለግ ጋር በጥልቅ የተሳሰሩ ናቸው። ሴቶች እንደሚያደርጉት ሁልጊዜ ስሜታቸውን አይገልጹም። በምትኩ አስፈላጊ ወይም ትርጉም ያለው ነገር ማድረግ ይፈልጋሉ። የአንቺን የሆነ ነገር በማስተካከል መርዳት፣ ምክር መስጠት ወይም ባልጠበቅሽው ጊዜ ለአንቺ ከጎንሽ መገኘት የሚሆን እነዚያ ቅጽበቶች ለእሱ አስፈላጊና ትርጉም አለኝ፣ በሕይወቷ ውስጥ ዓላማ አለኝ የሚል ስሜት የሚሰማቸው ጊዜያት ናቸው። ይህንን ስላደረግክልኝ በጣም ደስ ብሎኛል ወይም እዚህ በምትሆንበት ጊዜ ደህንነት ይሰማኛል ስትይ እንዴት እንደሚፈካ አስተውለሽው ታውቂያለሽ? ይህ ኩራቱን ስለመመገብ አይደለም። ይህ ለመጠበቅና ለማቅረብ ያለውን ደመነፍሳዊ ስሜት ስለመመገብ ነው። በገንዘብ ብቻ ሳይሆን በስሜታዊነት። እናም አንድ ወንድ እሱ የአንቺ ደህንነቱ የተጠበቀ ቦታ፣ የድጋፍ ስርዓትሽ፣ ከመጋረጃው በስተጀርባ ያለው ዝምተኛ ጥንካሬሽ እንደሆነ ሲሰማው ያ ስሜት ከፍቅር የበለጠ ጥልቅ ይሆናል። ምክንያቱም አሁን አስፈላጊ እንደሆነ ተሰምቶታል። እና ሚስጥሩ ይሄ ነው። አስፈላጊ እንደሆነ የማይሰማው ወንድ እያደረ የሚተካ እንደሆነ ይሰማዋል። እና ይህ ርቀትን ለመፍጠር በጣም ፈጣን ከሆኑ መንገዶች አንዱ ነው፣ ፍቅሩ እዚያ ቢኖርም እንኳን። ነገር ግን እሱ ጀግናሽ እንዲሆን ስትፈቅጂ በትናንሽ መንገድም እንኳን ቢሆን ደረቱ ይሰፋል፣ ድምፁ ጥልቅ ይሆናል፣ ወንደ ወንድነት ይሰማዋል። አንቺ ደካማ ስለሆንሽ ሳይሆን የአስፈላጊነትን ትርጉም ያለው የመሆንን ስጦታ ስለሰጠሽው።
አሁን ስለ ሶስተኛው ፍላጎት እንነጋገር። ይህኛው የማይታይ፣ ጸጥ ያለ፣ ከቀልድ፣ ትኩረትን ከሚከፋፍሉ ነገሮችና ከዝምታ በስተጀርባ የተደበቀ ነው። ነገር ግን ከሁሉም የበለጠ ኃይለኛ ነው። ፍላጎት 3፣ ስሜታዊ ደህንነት፣ መፍረድና መገመት የሌለበት። አብዛኞቹ ወንዶች ያደጉት እውነተኛ ወንድ አያለቅስም፣ ስሜቱን አይናገርም፣ ድክመትን አያሳይም የሚሉ ውሸቶችን አምኖ ነው። ስለዚህ ምን ይፈጠራል? ሁሉንም ነገር ወደ ውስጥ በመያዝ በዝምታ ጦርነት፣ በግላዊ ማዕበሎችና ድካምን በሚደብቁ ፈገግታዎች ያድጋሉ። እና በዚህ ሁሉ ስር ፈርቻለሁ፣ ደክሞኛል፣ ምን እንደማደርግ አላቅም ለማለት የሚፈልግ ትንሽዬ ልጅ አለ። ነገር ግን ዓለም አትፈቅድለትም። ስለዚህ ያስመስላል፣ ይተውናል፣ ይቀልዳል፣ ዝግ ይሆናል። እውነታው ይህ ነው። ወንዶች ከመቼውም ጊዜ አምነው ሊቀበሉት ከሚችሉት በላይ ስሜታዊ ደህንነት ይፈልጋሉ። ደካማ ሳይሆኑ ለስላሳ የሚሆኑበት፣ ሳይፈረድባቸው ሳይገመቱ ተጋላጭ የሚሆኑበት፣ አንተ እንደዚህ አንተ እንደዛ በመባል የማይስተካከሉበትና የማይቋረጡበት፣ በቀላሉ የሚያዙበት፣ የሚደመጡበት፣ የሚረዱበት ቦታ ይፈልጋሉ። አንድ ወንድ ያንን ቦታ የምትፈጥር፣ ዝምታውን ለመሙላት ከመሞከር ይልቅ በዝምታ ውስጥ አብሮ መቀመጥ የምትችል፣ በጣም ስሜታዊ የሚል ስያሜ ሳትሰጥ ወይም ሳትፈርድ ክፍት እንዲሆን እንዲገለጥ የምትፈቅድ ሴት ሲያገኝ ከስሜታዊነት በዘለለ ከፍቅር ባለፈ መንገድ ከእሷ ጋር ይተሳሰራል፣ ይገናኛታል። ያኔ ነው ፍቅር ታማኝነት የሚሆነው። ጥልቅ፣ የማይናወጥ፣ የማይደፈርስ ታማኝነት። ጥናቶች እንደሚያሳዩት ወንዶች ከአካላዊ ቅርርብ ወይም ከወሲብ ጊዜ እንኳን በላይ በአስተማማኝ ፍርድ በሌለበት በስሜታዊ ተሞክሮች ወቅት ኦክሲቶሲንን፣ የትስስር ሆርሞንን በብዛት ያመርታሉ። ያ ማለት የእውነት በፍቅር እንዲወድቅ የሚያደርገው የምትለብሺው ሳይሆን በስሜታዊነት እርቃኑን በሚሆንበት ጊዜ ምን ያህል ደህንነት እንደሚሰማው ነው። እና በጣም ቆንጆ ክፍል ይሄ ነው። ከአንቺ ጋር በስሜታዊነት ደህንነት ሲሰማው በሁሉም ቦታዎች ላይ ጠንክሮ መታየት ይጀምራል። ያኔ ነው ይበልጥ የሚጠብቅሽ፣ በጥልቀት የሚያፈቅርሽ እና በነፃነት የበለጠ ክፍት የሚሆነው። ስለዚህ ለምን አብዛኞቹ ሴቶች እነዚህን ፍላጎቶች ሳይጠቀሙባቸው ይቀራሉ? ለምን እነዚህ ሶስት ፍላጎቶች ችላ ይባላሉ? ምክንያቱም ሁላችንም ፍቅር ብቻ በቂ ነው በሚል ውሸት ተውጠናል። በቂ ማሰብና እንክብካቤ ካደረግን ነገሮች ሁሉ ይሰራሉ ብለን እናስባለን። ነገር ግን ስሜታዊ ቅርርብ ከዚያ ባሻገር ጠልቅ ይሄዳል። የሚሆነው ይሄ ነው። ሴቶች የሚፈልጉትን የመስጠት አዝማሚያ ያላቸው፣ የፍቅር ቃላት፣ ማረጋገጫ፣ እንክብካቤ። ነገር ግን ወንዶች በመከባበር፣ በአስፈላጊነት ስሜትና በስሜታዊ ደህንነት ትስስር ይፈጥራሉ። በማያቋርጥ ትኩረት ወይም በስሜታዊ ፍተሻ አይደለም። ለዚህም ነው እነዚህ ሶስት ፍላጎቶች የተረዳች ሴት ጎልታ የምትወጣው። በጣም ቆንጆ ስለሆነች አይደለም፣ ነገር ግን የወንድ ልጅን ደመነፍሳዊ ስርዓት በቀጥታ ስላናገረች እና ያ ደግሞ የማትረሳ ያደርጋታል። ስለዚህ ለምን ፍቅር እሱ እንዲቆይ ለማድረግ በቂ እንዳልሆነ ጠይቀሽ የምታውቂ ከሆነ አሁን አውቀሻል። እነዚህ ሶስት ፍላጎቶች ለወንድ ልጅ ልብ የተደበቁ ምስጢራዊ ቁልፎች ናቸው። የሚገኝ ክብር፣ እንደ ጀግና የመሰማት ነፃነትና ፍርድ የሌለበት ስሜታዊ ደህንነት። እነዚህን ስትላበሺ እሱ በቀላሉ ብቻ አያፈቅርሽም፣ በጭራሽ መሄድም መተውም አይፈልግም። ይህ ከእናንተ ጋር የሚስማማ ከሆነ like እና subscribe በማድረግ ከነዚህ ከሶስቱ በጣም ያስገረማችሁ የትኛው እንደሆነ በ comment አሳውቁኝ። ስለተከታተላችሁኝ አመሰግናለሁ። ሰላም ቆዩልኝ።